ደጋግ ኢትዮጵያውያኖች በዓለም ላይ የምትገኙ የጎፋን እናትና አባት እንባቸውን እናብስ፣ ለቅሷቸውንም አብረን እንድረስ።
እኛ ኢትዮጵያውያን እንደ ኢትዮጵያውያን ወግና ባህል መሰረት ሀዘኑንም ደስታውንም አብረን እንካፈላለን፣ እንወጣለን።
የህይወት ጉርሳቸውን ለማግኘት በነገ የመኖር ምኞት ከህይወት ውጣ ውረድ ጋር ተሰባስበው በፍቅር ሁሉም በጋራ ይኖሩ ነበር። ማናችንም በዚህ ሰዓት ለመኖር ምንም ዋስትና የለንም።
ከጥቂት ሰከንዶች በፊት መሬት ሳይናድባቸው እነሱም እንደኛው ሕይወት ነበራቸው። ሕፃናት ብቻቸውን ቀርተዋል። ከአንድ ቤተሰብ 10፣ 15 ሰው ጠፍተዋል። እየተፈለጉም ይገኛሉ። ዛሬ አሁን ጊዜው ሳይረፍድ
ካልደረስንላቸው ኢትዮጵያዊነት የአብሮነት ሁሉ ትርጉሙ አልባ ነውና ለጎፋ ህዝቦች፣ ለጎፋ እናቶች፣ ለጎፋ አባቶች፣ ለጎፋ እህት ወንድሞች እንድረስላቸው።
አስቸኳይ ህዝባዊ ጥሪ። ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይንም Global Alliance for the Rights of Ethiopian በደቡብ ኢትዮጵያ ክልል ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት የብዙ ወገኖቻችን ህይወት ማለፉን ስንሰማ ጥልቅ ሐዘን ተሰምቶናል። በመሆኑም በመላው ዓለም የምንገኝ ኢትዮጵያውያኖች ሁልጊዜም እንደምናደርገው ለወገኖቻችን በአስቸኳይ እንድንደርስላቸው ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይንም Global Alliance for the Rights of Ethiopian ጥሪውን ያስተላልፋል። ወገኖቻችንን ለመርዳት በwww.globalethiopia.org በሚለው ድረገጽ በመግባት የምትችሉትን እንድትለግሱ በአክብሮት እንጠይቃለን። ለወገን ደራሽ ወገን ነው። Global Alliance for the Rights of Ethiopian።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በአዲስ አበባ ሱቆች እየታሸጉ ነው። መንግስት የዋጋ ጭማሪ አሳይቷል ባላቸው ነጋዴዎች ላይ እርምጃ መውሰድ መጀመሩም ታውቋል። ብሉምበርግ እንደዘገበው ከሆነ ደግሞ በጥቁር ገበያ የሚተላለፈው የዶላር ዝውውር በአጭር ጊዜ ውስጥ መቆሙን አስታውቋል። ዶላር ከገበያው መጥፋቱን ነው እየተነገረ ያለው። በቅርቡ የአብይ አህመድ አገዛዝ የወሰደው የኢኮኖሚ ማሻሻያ በሚል ከአይኤምኤፍ ጋር የተስማማው ስምምነት ተግባራዊ መሆን ከጀመረ አንስቶ በበርካታ ምርቶች ላይ ዋጋ ጭማሪ ታይቷል። ምናልባትም ይሄ አይነቱ አካሄድ የከተማውን ሕዝብ ለአመፅ ሊያነሳሳ እንደሚችልም እየተነገረ ነው። በእነዚህ ጉዳዮች ላይ አስተያየት እንዲሰጡን ዶክተር ዮናስ ብሩን የኢኮኖሚ ባለሙያና የፖለቲካ ተንታኝን ጋብዘናል። እንድትከታተሉ ግብዣችን ነው። መልካም ጊዜ። ዶክተር ዮናስ ብሩ በጣም አመሰግናለሁ። እንግዲህ ይሄ ፕሮግራም እውነት ለመናገር በተመልካቾች ጥያቄ የቀረበ ነው። በርካታ ተመልካቾች እርሶም በዚህ ጉዳይ ላይ እንድናናግር ጠይቀውናል። ይህንን መግለጽ ስላለብኝ ነው። በግልም በደረሱኝ ጥያቄዎች ነው። ዶክተር ዮናስ ምናልባት አሁን ካለው ሁኔታ ጋር አንጻር ድምጻቸው ጠፍቷል የሚል ነገርም ስላነሱ እስቲ ጋብዘን ምናልባት ይሄ ቀጥታ ከሙያቸውም ጋርም ብዙ ጊዜም ስለዚህ ጉዳይ ሲያነሱ ስለነበረ የሆነ ነገር ቢሉና ነገሮችን እንደው ቢያስረዱን የሚል ነገር መጥቷልና ወደዛ ወደ ወቅታዊ ጥያቄዎች ከማለፌ በፊት በተለይ ከዚህ ከብር የምንዛሪ መጠን መውረድና የኢኮኖሚ ማሻሻያ ተብሎ ማንጠልጣያ የተሰጠው አዲሱ የአብይ አህመድ አካሄድ ላይ የእርሶን አስተያየት እንቀበላለን። ከዛ በፊት ግን አንድ ሁለት ዜናዎች ላይ እንደው የእርሶን አስተያየት ብናገኝ በሚል ነው። የኢትዮጵያ አየር መንገድ በአንዳንድ የሀገር ውስጥና የውጭ ሀገር በረራዎች ላይ በአንዳንድ የሚለው ለጊዜው ባለው መረጃ መሰረት ነው። ነገር ግን በአብዛኛው መስመሮች ላይ የቲኬት የዋጋ ጭማሪ አድርጓል። የአንከር የሚዲያ ምንጮች ከአየር መንገድ ያሉት እንደገለጹልን ከሆነ የቲኬት ዋጋ ጭማሪ የተደረገው በዋናነት ለአብይ አህመድ የጫካ ፕሮጀክት ወይም የቤተ መንግስት ግንባታ እንደሚሆን ነው የተገለጸው። ስለዚህ አየር መንገዱ ቲኬት ጭማሪ አድርጓል። ያ የጭማሪው ገንዘብ ተሰብስቦ ለአብይ አህመድ የቤተ መንግስት ግንባታ ካዝና ውስጥ የሚገባ እንደሆነ ነው የተመለከተው። ሌላው የኢትዮጵያ ሚዲያ ሰርቪስ ኢኤምኤስ ደረሰኝ ባለው መረጃ መሰረት እስካሁን ለቤተ መንግስት ግንባታ ከጡረተኛ ተቀማጭ ገንዘብ 180 ቢሊዮን ብር መወሰዱ ታውቋል። ተጨማሪ 40 ቢሊዮን ብር ከሰሞኑ ተጠይቋል። እንግዲህ የኢትዮጵያ ጡረተኞች በመላው ኢትዮጵያ የሚገኙት ገንዘባቸው ለዚህ ቤተ መንግስት ግንባታ መዋሉን የተነገረው። ነገ ከነገ ወዲያ ገንዘቡ የሚፈለግ ከሆነ ከየት ሊመጣ እንደሚችል የሚታወቅ ነገር የለም። ዶክተር ዮናስ፣ ምን እየሆነ ነው? ሀገሪቱ ውስጥ አብይ አህመድ ምን እያደረገ ነው?
Well, በመጀመሪያ ስለጋበዝከኝ በጣም አመሰግናለሁኝ። አንዳንድ ፕሮጀክቶች መጨረስ ስለነበረብኝ በመጠኑ በዚህ በ currency devaluation ላይ በጣም አጭር የሆነች ነገር ፌስቡክ ላይ ከማድረግ አልፎ ጊዜ እንትን አላደረገኝም ነበር እና በዛም ላይ ደግሞ ስቲቭ ሌሎችም ኢኮኖሚስቶች ብዙ ስላሉ እንግዲህ እነሱም ትንሽ ሊያብራሩ ይችላሉ በሚል ነው። በተለይ macro ኢኮኖሚስቶች፣ international ኢኮኖሚስቶች፣ የኔ training ትንሽ ለየት ያለ ነው፣ በዛ ላይ አይደለም። ግን of course as an economist እረዳለሁ ምን እየሆነ እንዳለ እና በዛ ምክንያት ነበረ ብዙ ሚዲያዎችም እንድቀርብ ጠይቀውኝ የጊዜ እጥረት ሆኖብኝ ነው። In any case አሁን ስለጋበዝከኝ አመሰግናለሁኝ። በአሁኑ ጊዜ ብዙ ጊዜ ከአሁን በፊትም እዚህ አንተም show ላይ ሌላም ቦታ የኢትዮጵያ ኢኮኖሚ completely collapse ሊያደርግ የሚችልበት ደረጃ ላይ ደርሷል። እንዲሁም ለእኔ የሚያስፈራኝ ከጦርነት መምጣት ሳይሆን ይሄ መንግስት collapse የሚያደርገው የኢኮኖሚው ውጥረትና ዝጥቀት ነው ሊያፈርሰው የሚችል የሚል ነገር ነበር እንትን ያደረግኩት። በመጀመሪያ ደረጃ ኢትዮጵያ ይሄ ሀገር ወለድ ሀገር በቀል የ economic policy ያለን የሚሉት ነገር እሱ ዝም ብሎ ነው። ምክንያቱም አብይ ጠዋት ሲነሳ ይሄንን አድርጉ ሲል የፈለገውን ነገር ነው የሚደረገው። ሁሉን ነገር አቁማችሁ እዚህ መንገድ ስሩ ካለ ወይንም ደግሞ አገሪቷ ያላትን የ natural resource ወደዚህ ያዙሩት ካለ እሱ ወዳለው ነው የሚሆነው። ስለዚህ ጥናት የተጠና ፕላን የተደረገ የኢኮኖሚ እንቅስቃሴ መደረግ ካቆመ ቆይቷል። ኢትዮጵያ ውስጥ እያደረገ ያለው ምንድን ነው? አሁን ይሄንን ለምሳሌ በአንድ በኩል ጦርነት ከፍቷል። የትግራይ ጦርነት 2 ዓመት የህዝብና ምንድነው የሀብት ጥፋት ያን ያህል ቢያንስ 28 ቢሊዮን in dollar በዶላር አባክኗል ይባላል። ይሄ እንግዲህ ጠፋ የተባለው ነው፣ የተደመሰሰው ነው። ኢኮኖሚስቶች opportunity cost የሚሉት አለ። እነዛ የጠፉት ኃይሎች አካለ ስንኩል ሆነው የቀሩት ጤነኛ ቢሆኑ ደግሞ ምን አይነት ኢኮኖሚ ያወጡ ነበር፣ ምን ያህል ለኢኮኖሚ እርዳታ ያደርጉ ነበር የሚለው ደግሞ ያ ሳይጨመርበት ነው የተደመሰሰው የጠፋው 28 ቢሊዮን ዶላርስ። በተጨማሪ ደግሞ ያለቀውን ህዝብ እናውቃለን። በህይወቱን ያጣውን ህዝብ እናውቃለን። ህይወቱን ካጣው ህዝብም ደግሞ ባላነሰ ሁኔታ አካለ ስንኩል ሆኖ አሁን ትግራይ በምትሄድበት ጊዜ ወጣቱ በከፊል ወይ እግር የለውም ወይ እጅ የለውም ወይ ተጎድቷል። Productive member of society ሊሆን የማይችልበት ደረጃ በወጣትነቱ የህዝብ ጡረተኛ ሆኖ የሚቀርበት ደረጃ ላይ ነው ያለው። አገሪቷ እንኳንስ እንደዚህ በደንብ ማምረት የማይችል ይቅርና ማምረት የሚችሉትንም ስራ መስጠት ያልቻለችበት ሁኔታ ላይ ነው። አሁን ይሄንን የምልህ ምንድን ነው፣ ለምሳሌ አሁን እንግዲህ አንተ ባቀረብከው መረጃ ኢትዮጵያን የአየር መንገድ ላይ እንደዚህ ገንዘብ የጨመሩ ከሆነ አየር መንገዱን ይጎዳዋል። ለምን? በአሁኑ ጊዜ በ5 ብር፣ በ10 ብር፣ በ20 ብር በዶላር ልዩነት ነው አንዱ የአውሮፕላን ቲኬት ከሌላው የሚለየው፣ ግፋ ሲል በ100 ብር። እና የ Ethiopian Airlines በ100 ብር በ200 ብር ዶላር ከጨመረ ሌላ ብዙ የ international flight ኦች አሉ። ከዲያስፖራም የሚመጣው ይሁን ከሌላም ቦታ የሚመጣው ይሁን ወደዛ ይሄዳል። የዚህ የ Ethiopian Airlines ገቢው ይቀንሳል ማለት ነው። የዚህ ነገር ደግሞ መጥፎነቱ ምንድን ነው? አንድ ጊዜ በሌላ ቦታ መብረር ከጀመርክ በኋላ service ኣቸውን ከወደድከው፣ አዲስ ነገር ከለመድክ ወደዛው ትቀራለህ። መልሰው እንኳን ዋጋቸውን ዝቅ ቢያደርጉ ሁሉንም ያጡትን መልሰው ሊያገኙ አይችሉም። ብዙ የአፍሪካ airlines ኦች የወደቁት በእንደዚህ ነው። መንግስት የበጀት መደጎሚያ ሊያደርጋቸው መሞከሩ ነው። ሌላው ደግሞ ብዙ በተለይ West Africa ውስጥ ብዙ airlines ኦች የወደቁት ምንድን ነው? አንተ ትኬት ገዝተሃል፣ business class ትኬት ገዝተሃል፣ ከሚስት ጋራ ሁለት ትኬት አላችሁ። አንድ ሚኒስትር ከሚስቱ ጋር ይመጣል። የ economy class ይገዛ ይመጣና ገብቶ ሲገቡ ያው ሚኒስተር ስለሆነ ቀድሞ ይገባል ከሚስቱ ጋር፣ business class ሄዶ ቁጭ ይላል። አሁን እነሱ የያዙት ቦታ ላይ ትኬት ከፍሎ የመጣ ሰው አለ። ያንን ሚኒስተር ማን ነው ተነስ የሚለው? እንዲሁም አንዳንድ ጊዜ ደግሞ ምን ያደርጉ ነበር? እሱ ቀደም ብሎ ከመጣ፣ ወደ ፈረንሳይ ነው የሚሄደው ልበል። እሱ ቀደም ብሎ ከመጣ ሚስቱና ልጆችን ይዞ ግማሽ ሰዓት አንድ ሰዓት ቀድሞ ከመጣ አውሮፕላኑ መብረር ካለበት ጊዜ አስቀድሞ ሂዱ ይላቸዋል። እኔ አንድ ጊዜ እንደዛ አጋጥሞኛል። ጋና አንድ ሰዓት ተኩል ቀድሜ ደረስኩኝ እና እዛ gate ኡ ጋር ሰው የለም። ምንድን ነው ስላቸው፣ no አይቮሪ ኮስት ይቅርታ፣ ምንድን ነው ስላቸው፣ አይ አውሮፕላኑ ሄዷል አሉ። እንዴ አንድ ሰዓት ተኩል እኮ ገና አለ ስላቸው፣ አይ ሄዷል። በኋላ ስጠይቅ አንድ ሚኒስተር ጠቅላይ ሚኒስተሩ ወደ እንትን ቦታ ይሄድ ነበር፣ አልጠብቅም ብሎ አስነስቷል። እንደነዚህ አይነት ከህግ ውጭ አሰራር በሚመጣበት ጊዜ አየር መንገድ ገንዘብ ሲጨምር ለ economic reason ነው መጨመር ያለበት። ሌሎቹም አየር መንገዶች ገንዘብ ጨምረዋል፣ እኔም መጨመር አለብኝ ከሌሎቹ እንዲሁ or ከሌሎቹ ያነሰ ነው እኔ እንትን የምለው፣ ትንሽ ቢጨምር still business lose አላደርግም ምናምን በሚል ነው። በ economic ለኢኮኖሚ ምክንያት ነው የሚጨምሩትም የሚቀንሱትም። አብይ መጥቶ ለ palace ኡ መስሪያ ገንዘብ ያስፈልገኛል ስለዚህ ጨምሩ ቢላቸው ጉዳት ነው የሚያመጣው airlines ኡ ላይ። በሁለተኛ ደረጃ አሁን የጡረተኞች ገንዘብ ያልከው ነው። ብዙ ሀገር ውስጥ ይደረጋል። ምክንያቱም የጡረታ ገንዘብ በጣም ብዙ ገንዘብ ነው። እንደነ ሲንጋፖር አይነቶቹ ያደጉት የጡረታ ገንዘቡን በጥሩ ሁኔታ በ invest ማድረግ በመቻላቸው ነው። ይሄንንም ያክል ገንዘብ ዝም ብሎ አንድ ቦታ ከሚቀመጥ invest ብናደርገው አገሪቷንም ይረዳል፣ የእነሱም ገንዘብ እየወለደላቸው ይመጣል፣ ስራም እንከፍታለን ከሚል ብዙ የተጠቀሙ ሀገሮች አሉ። የኛ የሚያደርገው አሁን ምንድን ነው? ይሄ የሚፈጠረው የጫካ ፕሮጀክት ከአገሪቷ ኢኮኖሚ ጋር አብሮ የማይመጥን አብሮ የማይሄድ ስለሆነ ለሀገሪቷ የሚያመጣው ልማት የለም። አዎ ከተማዋ ደስ ልትል ትችላለች። ጠቅላይ ሚኒስተሩ እንዳለው ፓሪስ እና ዋሽንግተን ሄዳችሁ ፎቶግራፍ ከምትነሱ ለምን እዚህ ልትነሱ ትችላላችሁ? የእነሱ ሀገር ሰዎችም እዚህ መጥተው ሊነሱ ይችላሉ የሚል አይነት ሰው እነዚህን ነገሮች የምታያቸው ጊዜ ኢኮኖሚውን እየገደለው ነው የሚሄደው። አሁን የጡረታ ገንዘቡ መከፈል አለበት። ጡረተኛ ጊዜው ይመጣል። ምንድን ነው የሚያደርገው? ገንዘብ እያተመ ይሰጥሃል። ያ ምንድን ነው የሚያደርገው? Inflation ኑ እየቀጠለ ይመጣል። የኑሮ ውድነት እየቀጠለ ይመጣል። ስለዚህ even አሁን ባለበት እንኳን ሁኔታ እንግዲህ ወደዚህ devaluation ኑ ጋር በምንሄድበት ጊዜ እናወራለን። አሁን ይሄ devaluation ያስገደደው completely አገሪቷ collapse ልታደርግ ነው። In fact የዚህ ሀገር ምንድን ነው ይሄ sanction lobby የሚያደርጉ ለማድረግ የአንዳንድ የአሜሪካንን ባለስልጣኖች ስታናግራቸው የሚሰጡ መልስ ምንድን ነው? እናንተ ኢትዮጵያኖች አይደላችሁም ወይ? አገሪቷ collapse ልታደርግ ነው። አንድ ሀገር ሌሎች ሀገር ውስጥ ብዙ ጊዜ እንደዚህ exchange rate ኣችንን አንድ ነገር ማድረግ አለብን አልቻልንም በሚሉበት ጊዜ አንዳንዱ እንትኑ ምንድን ነው ይሄ የ exchange rate reserve ኣቸው ያንሳቸዋል። የ exchange rate reserve ማለት ምንድን ነው? በእጃቸው ላይ ያለ አንዳንድ አስፈላጊ import የሚያደርጉት ነገር ቤንዚን ሊሆን ይችላል፣ መድኃኒት ሊሆን ይችላል፣ አስፈላጊ የሆነ እህል ሊሆን ይችላል፣ ምግብ። ኢትዮጵያ still እንዴት ወደ ውስጥ ታስገባለች፣ ትገዛለች። ይሄ ኤክስፖርት እናደርጋለን የሚለው ውሸት ነው። የሚያደርጉት ልክ ለ public relations ብቻ የምትበቃ ያህል ለይስሙላ ነው እንጂ ወደ ውጭ ኤክስፖርት ከምናደርገው import የምናደርገው ነው የሚበዛው። በጣም በጣም። In fact 1.07 1.08 ቢሊየን በስንዴ ላይ ብቻ ነው ሀገሪቷ ወደ ውስጥ የምታስገባው። ከዛ ውጭ ደግሞ ሌሎችም የመሳሰሉ ምንድነው ይሄ ማነው fertilizer የግድ አስፈላጊ የሆኑ ነገሮችን ለማምጣት የ3 ወር reserve ይኖራቸዋል ብዙ ጊዜ። እና አይ ይሄ የ3 ወር ከወር ተወር የምትበቃ ብቻ reserve አድርገን መቀጠል አንችልም፣ ለ economic plan ኣችንም ለ development ኣችንም አይሆንም እና exchange rate ኣችንን አንድ ነገር ማድረግ አለብን የሚሉት የ IMF እና የ World Bank ም ግፊት የሚያመጣው አገሮች ቢያንስ ቢያንስ የ3 ዓመት reserve ሲኖራቸው ነው። በቃ ይሄ ነገራቸው sustainable አይደለም ከሚል። ባለፉት ወራት የኢትዮጵያ 3 ወር አይደለም 3 ሳምንት አልነበራትም። አንድ ሳምንትና 2 ሳምንት፣ ለዛች ለአንድ ሳምንትና ለ2 ሳምንት የምትበቃ ገንዘብ ነች። ማለት ምን ማለት ነው? ቤንዚን እንኳን ሊያስገባ የሚችልበት ገንዘብ የለውም ይሄ ሰውዬ፣ መድኃኒት ሊያስገባ የሚችልበት። እና ኢትዮጵያ completely economy collapse ልታደርግ ነው። በአሁኑ ጊዜ sanction ኢትዮጵያ ላይ ማድረግ ማለት ኢትዮጵያን ብቻ ሳይሆን ጠቅላላ ቀጠናውን ይውደቅ ብሎ መፈረጅ ነው የሚል ነው መልስ የሚሰጡ። እኛ ወደን አይደለም፣ ግን ይሄ ሰውዬ 120 ሚሊዮን ህዝብ ህይወት እጁ ላይ ነው ያለው። የዚህን መንግስት ለመቅጣት የምናደርገው እንትን አገሪቷንም region ኑንም ድምጥማጡን ሊያጠፋ ይችላል ከሚል ነው አሁን ይሄን ያህል ገንዘብ infuse እያደረጉ ያሉት። አገሪቷ በጣም አደገኛ ሁኔታ ላይ ነው ያለችው። ይሄንንም እንኳን መገንዘብ የሚችል ሰው አይደለም። ምክንያቱም አሁን የምትላቸው ነገሮች የበለጠ crisis ኡ ላይ የሚጨምሩ ናቸው። የ economic crisis ኡ ላይ የሚጨምሩ ናቸው እና የሚያስፈራ ነው really። Even እንዲህ ከደረሰ በኋላ ምንድን ነው የሚባለው? በፈረንጆች እኮ አንድ ሰው he has hit bottom ሲባል በቃ ወድቋል፣ ከዚህ በላይ አንድ ሰው ሊወድቅ አይችልም። አገርም ይሄ ሀገር ወድቋል፣ ከዚህ በኋላ ሊወድቅ አይችልም በኢኮኖሚ። ስለዚህ መንግስት አንድ ነገር አድርጎ የአስተዳደር ለውጥ፣ የ Minister of Finance እነ ማሞ ምህረቱ እነ አህመድ ሸዲ ቦታቸው ላይ መቀመጥ ያለባቸው ሰዎች አይደሉም። ብቃቱም ልምዱም የላቸውም። ከዛም አልፎ ደግሞ በብቃትና ልምድ ያለውን ሰው ካመጣ ደግሞ መስማት መቻል አለበት። እሱ ሁሉን ነገር lecture ማድረግ አይችልም። እና በዛ ላይ አሁን የቅድም mention ያደረግከው ይሄ airport ማነው airlines ኡ ላይ ገንዘብ መጨመር፣ የ pension fund ኦቹን እየወሰደ እዚህ አዲስ የሚሰራው መንገድና የከተማ ውበት ላይ ማዋል የሚያሳይህ ነገር እሱ ብቻ አይደለም። የአውራ ጎዳና ባጀት እንዳለ አሁን ወደዛ እየሄደ ነው። ይሄ ከውጭ አምጥቼ ነው አትጠይቁኝ ምናምን የሚለው እኮ ውሸት ነው። እንዳለ እስካሁን ድረስ 5 ሳንቲም ከውጭ የመጣ የለም። የአረብ ገንዘብ ነው የሚባለው ውሸት ነው። 5 ሳንቲም ወደ ውጭ የመጣ የለም። ተቀባዩ ሀገር ባይገልጸው ሰጪው ሀገር ይገልጸዋል። ይህን ያህል ኢትዮጵያ ላይ invest አደረግን ይላል። እና ያው አሁንም ከማጡ ወደ ድጡ ነው፣ ከድጡ ወደ ማጡ ነው የሚባለው። በእንደዛ አይነት ላይ ነው ያለው ሁኔታ። እና maybe ወደዚህኛው topic
ምናልባት ዶክተር ዮናስ እንግዲህ በጣም ብዙ ነገሮች ስላሉን ሰዓቱ ይበቃሉ አይበቃም የሚለው ራሱ ትንሽ ግራ አጋብቶኛል። ምክንያቱም ብዙ ነገር ለማንሳትም እፈልጋለሁ። ወደኋላ መለስ ብለን ይሄ ነገር እንዴት ተወሰነ? አሁን መንግስት እውነት ኢኮኖሚ ማሻሻያ ነው ያደረገው ወይስ አሁን እጅ ሲያጥር ካዝና ሲደርቅ ጊዜ ዶላር ሲያርጥ ያንን እንደው መንደፋደፊያ የምትሆን ገንዘብ አሁን ቀደም ሲል እርሶ የገለጹት በዛ ያንን ነገር ችግር ለመሻገር ነው ወይስ እንደሚለው ሀገር በቀል ኢኮኖሚ? በጣም ግራ ያጋባል። ብዙ ነገሮች ነው የሚናገሩትና የትኛውን እንቀበል የሚል ነው። እንግዲህ እንደ አንድ ኢኮኖሚ ባለሙያ ጉዳዩን በቅርበት እንደሚከታተል ብዙ በግራም በቀኝም ብዙ መረጃዎች ይወጣሉ። ሁሉም ከየቆመበት የፖለቲካ መሰረት ይህን ነገር የሚተችም አለ፣ የሚደግፍም አለ። በእርግጥ የሚደግፍ እስካሁን ኢኮኖሚ ባለሙያ አልሰማውም። ያው የስርዓቱ አቀንቃኞች እንኳን ደስ አላችሁ ከሚለው መግለጫቸውና ይህ ትልቅ ትንሣኤ ነው አይነት ነገር የሚል ደረቅ ፕሮፓጋንዳ ከሚግቱት በስተቀር ጉዳዩን የደገፈ ባለሙያ አልሰማውም። አብዛኛው ተቃውሞታል። ይሄ ለኢትዮጵያ ሕዝብ የመጣበት መርዶ ነው፣ የሞት አዋጅ ነው ብሎም የገለጸ ባለሙያ እንዳለ አውቃለሁ። እንደው እርስዎ እንደው በነፃ ሕሊና እንደው ድጋፍም ተቃውሞም ሳይሆን እንደ አንድ ባለሙያ ምንድን ነው የሆነው? እንደው ለተመልካቾች ግልጽ እንዲሆን ምንድን ነው የሆነው ሰሞኑን?
Well፣ እንግዲህ ይህ ነው፣ ይሄ እንኳን ደስ አላችሁ እንኳን ደስ አለን የሚለውን ተውና፣ ምክንያቱም ዶክተር ማን ነው የ state ሚኒስተሩ የፋይናንስ ያዕቆብ or
ኢዮብ ተካልኝ።
ኢዮብ፣ sorry፣ ኢዮብ እንኳን ደስ አለን ብሎ የጻፈው የዛሬ ዓመት ወደኋላ መለስ ብትል አልጀዚራም ሌሎችም ጋዜጠኞች devalue ልታደርጉ ነው ምናምን ሲሉት ይሄ ከነጭራሹም ዝም ብሎ rumor ነው፣ unfounded rumor ነው፣ አናደርግም ብሎ ያለ ሰውዬ አሁን ደግሞ ከማድረግም አልፈን ኑና ፓርቲ አብረን እንጨፍር እስከ ማለት እንኳን ደስ አለን አይነት መግለጫ የሰጠበት አለ። አንዳንድ ሰዎች የሰማኋቸው አሉ። በእርግጥ training ኡ ኢኮኖሚክስ መሆኑን አላቅም። ዶክተር ቆንስታንቲኖስ አዲስ አበባ ያለ የአሁኑ ነገር positive ሊሆን ይችላል ይልና ግን ንግግሩን ደግሞ በደንብ በምታዳምጥበት ጊዜ እንደው ይሄ ነገር ያው በአጭር ጊዜ ውስጥ አንዳንድ ችግሮች የሚፈጥራቸው ነገሮች አሉ፣ ግን ደግሞ በደንብ በተግባር ላይ እስከዋለ ድረስ፣ ይሄ እስከተደረገ ድረስ፣ ይሄ እስከተደረገ ድረስ፣ ይሄ እስከተደረገ ድረስ፣ ይሄ እስከተደረገ ድረስ ብሎ ይደረድርና የፖሊሲ ለውጦች ማለት ነው። እነሱ እስከተደረደሩ ድረስ ደህና ውጤት ሊያመጣ ይችላል፣ በአጭር ጊዜ ትንሽ ችግርን ቢፈጥርብን ይልሃል። ግን ቆንስታንቲኖስ እዛ ላይ ያላለው ነገር ምንድን ነው? ያ ነገር ይደረጋል ወይ? መንግስት እነዛ እሱ የሚላቸው ነገሮች ያደርጋል ወይ? ምልክቶች አሉ ወይ እንደዛ እንደሚያደርግ በምትልበት ጊዜ እና እነዛን እያንዳንዳቸውን እየመዘዝክ ካወጣሃቸው፣ አይ ይሄን መንግስት አያደርግም ብለህ እያንዳንዷን እየመዘዝክ ካወጣሃት disaster ነው የሚል conclusion ላይ ነው የምትደርሰው። Even በ positive የሚያቀርቡ ሰዎች፣ ትንሽ ልምድ ያላቸው፣ ብዙ ጊዜ United Nation ውስጥ የሰራ ነው ቆንስታንቲኖስ። Really በጣም articulate የሆነ ሰው ነው። በጣም እውቀት ያለው ልጅ ነው። አንዳንድ ሰዎች ልጅም አይደለም ትልቅ ሰው ነው። ለእኔ በጣም ትልቅ ነው በተወሰነ ደረጃ። Even እንደዛ ብለው በሚሉበት ጊዜ ይሄ ከሆነ፣ ይሄ ከሆነ፣ ይሄ ከሆነ የሚሉትን ነገር ስታወጣው disaster ነው የሚቀረው። በቃ አሁን አንድ መድኃኒት ሲሰጥህ፣ በተለይ ጠንካራ መድኃኒት በሚሰጥህ ጊዜ ሐኪም ልበልህ በደንብ መብላት አለብህ፣ ከምግብ በኋላ ነው ልትወስደው የምትችለው ብሎ መድኃኒት አዘዘልህ ልበልህ። አንተ የምትበላው ከሌለህ፣ መብላት ካልቻልክ ወይም ከሌለህ፣ የምትበላው ከሌለ፣ afford ማታረግ ከሆነ፣ ወይ ደግሞ appetite ስለሌለህ፣ ወይ የምትበላው ተመልሶ የሚወጣ ከሆነ ዶክተሩ ጋር ተመልሰህ ሄደህ ይሄን መድኃኒት ልጠቀም አልችልም፣ ምክንያቱም ምግብ ሆዴ ውስጥ የለም፣ ገንዘብ የለኝም የምበላበት፣ ወይ ደግሞ ስበላ ያመኛል ይወጣል ስትለው የሚያደርገው ምንድነው? መጀመሪያ ያንን የሚሰጥህ መድኃኒት ነው የሚያቆመው። ምክንያቱም ያ መድኃኒት አንተን ሊያድንህ የሚችለው ሆድህ ውስጥ በቂ ምግብ እስካለ ድረስ ነው። ሰውነትህ ጠንካራ እስከሆነ ድረስ ነው ያ ገንዘብ መድኃኒት ሊያድንህ የሚችለው እንደማለት ነው። አሁንም የዚህ የ IMF ፖሊሲ ልክ እንደዛ መድኃኒት አድርገህ አስበው። እኔ በነፃ ንግድ ወይም free market በሚለው ላይ በጣም የማምን ሰው ስለሆንኩኝ በመርህ በ principle ደረጃ ከ floating፣ ይሄ ምንድን ነው ተንሳፋፊ ነው የሚሉት በአማርኛ፣ floating exchange rate የሚባለው ነገር ጥሩ የሚሆንበት ጥሩ ነው። ግን እነዛ floating ከዚህ fixed ከነበረ ወይም ከአንድ ቦታ ላይ ካለ fix ምን እንደሆነ አላውቅም፣ ወደ floating እንትን በምትሄድበት ጊዜ የሚመጡ ችግሮች አሉ እና እነሱን ችግሮች የምትቋቋምባቸው መንገዶች ተሟልተዋል ወይ? የኢኮኖሚው ላይ ያሉት ፖሊሲዎቻችን ለእንደዚህ አይነት ጠንካራ እንትን ሊቋቋሙ ይችላሉ ወይ? በተወሰነም ደረጃ ቢሆን ሊመጣ የሚችለውንም ችግር ደግሞ mitigate የምናደርግባቸው አንዳንድ ነገሮች አሉ ወይ የሚለውን ሁሉ ከተመለከትክ በኋላ ነው እንጂ ዝም ብለህ በጭፍን free market ጥሩ ነው ብለህ የማይሆን ፖሊሲ በማይሆን ሰዓት ላይ አታደርግም። ስለዚህ አሁን የመጣው ነገር ችግሩ ምንድን ነው መሰለህ? ቅድም ምን አልኩኝ? አንዳንድ ሀገሮች የ3 ወር exchange rate reserve ወይንም ደግሞ ለ3 ወር የሚበቃ ከውጭ ዕቃ ለማስመጣት የሚያስችላቸው ያህል የዶላር ወይም ዩሮ ወይንም የፈለከው የውጭ ገንዘብ እጃቸው ላይ ካለ እየተንገዳገዱ እንትን ያደርጋሉ። ብዙ ጊዜ በነመለስ ጊዜ የ2 እስከ 3 ወር ድረስ exchange rate እጃቸው ላይ ነበረ። አሁን ግን ባለፈው ወር አንዳንድ ጊዜ የአንድ ሳምንት ነበረ እንትን ያለው፣ ምንድነው፣ reserve ያለው እና በጣም nervous እየሆኑ ነበረ መሪዎቹ ራሳቸው። የውጭዎቹም ደግሞ ያውቃሉ፣ ለእኛ ህዝብ ሊዋሹ ይችላሉ። ለዓለም ባንክ፣ ለ IMF እና ለመሳሰሉት ሊዋሹ አይችሉም። ምክንያቱም ኢኮኖሚስቶች አሏቸው፣ expert ኦች አሏቸው፣ ያን ነገር ያውቃሉ። እና እንደዛ ደረጃ ላይ በደረሰበት ጊዜ አንደኛ ይሄ የ reserve አቅማችን ጠፋ፣ የለም። ለአንድ ወር እንኳን የምንገዛበትን ያህል ገንዘብ የለም። አንተ አሁን ቤተሰብ ውስጥ ሶስት አራት ልጆች ካሉህ ቢያንስ ቢያንስ እንደው የአንድ ሳምንት አስቤዛ፣ በፊት የአንድ ወር የ2 ወር አስቤዛ ገዝተህ ምንም ሳትጨነቅ የምትቀመጥ ከሆነ አሁን ያ ጠፍቶ የ2 ሳምንት ብቻ አስቤዛ የምትገዛበት ሲኖርህ መጨነቅ ትጀምራለህ፣ አይደለም እንዴ? ከዛ እንደገና ደግሞ አልፎ የአንድ ሳምንት ብቻ ሲሆን እንግዲህ ቤተሰብ የረሃብ ውስጥ ሊገባ ነው የሚል ሌላ ሌላ ዓለም ውስጥ ነው የምትገባው። በድንጋጤ፣ በብስጭት ወይ ትበደራለህ ወይ ትለምናለህ ወይ መፍትሄ ትፈልጋለህ። ሁለቴ ከሆነ የምትበሉት፣ ሶስቴ ከሆነ የምትበሉት ሁለቴ ትበላለህ። እንደዛ አይነት adjustment ታደርጋለህ በአጭር ጊዜም ቢሆን ከዛ አይነት ችግር ውስጥ ለመውጣት። አሁን ያለው መንግስት ከ2 ወር የአንድ ወር፣ ከአንድ ወር የ3 ሳምንት፣ ከ3 ሳምንት የ2 ሳምንት፣ ከ2 ሳምንት የአንድ ሳምንት ብቻ reserve እጁ ላይ በሚሆንበት ጊዜ ትልቅ ችግር ነው። ማለትም አሁን ባለው መንገድ መንግስት ሊቀጥል አይችልም፣ ኢኮኖሚው ሊቀጥል አይችልም። ቤንዚን ከውጭ ካላመጣህ፣ ታክሲ ወዲያ ወዲህ ካላለ፣ የቤት መኪና ወዲያ ወዲህ ካላለ፣ የጭነት መኪና ምግብ ከአንድ ቦታ አንድ ቦታ ካልወሰደ ኢኮኖሚው ቀጥ አለ፣ ፈረሰ። ምንም እንትን የለውም ማለት ነው። አንዱ ትልቁ ችግር ይሄ ነበረ። ሁለተኛው ሌላው ትልቁ ችግር ምንድነው? ይሄ ኤክስፖርት የምታደርገው ነገር ያለችን ቡና ነች፣ ያለችን ስጋ ምናምን ነው፣ ወርቅ ነች፣ ምንድነው ሰሊጥ ምናምን ነው። ብዙ ነገር የለንም። ስንሸጥ ብንውል ጥሩ በተባለ ጊዜ እንደበቃው የ international market price ኡም ጥሩ ነው፣ እኛም ጥሩ አመርተናል ብለን በምንሸጥበት ጊዜ እኮ 4.5 ቢሊዮን ነው፣ 4.2፣ 3.8 ነው። ምንም እኮ የሌለ እንደ ሀገሮች ነን በኤክስፖርት ደረጃ። አሁን ምንድን ነው የሆነው? በተለይ ይሄ መንግስት ከመጣ ወዲህ ወርቁም ተሰርቆ ነው የሚወጣው። በአንድ ዓመት ውስጥ የማሞን የነበረበት ቦታ ላይ የነበረውን ሰውዬ እኮ ያባረረው አንዱም 59% ወርቅ የት እንደገባ አይታወቅም፣ ከወርቅ ልናገኝ የነበረው import ገንዘብ የለም ብሎ በግልጽ ስለተናገረ ነው። አንደኛ በዛ ነው የተባረረው። ሁለተኛው ደግሞ መንግስት በውሸት አሁን ያለውን inflation በሚቀጥለው በ3 በ4 ወር ውስጥ አንድ digit ውስጥ እንከተዋለን፣ በጣም ዝቅ እናደርገዋለን ብለው እየተናገሩ ፓርላማ ፊት ሄዶ ሲጠየቅ ሰውየው አይ እኛ በአንድ ዓመት ውስጥ inflation ኑን እንገተዋለን የሚባለው ትክክል አይደለም፣ እንዲሁም የሚያስፈራው እየቀጠለ ይሄዳል ነው እንጂ በምንም አይነት single digit ወይም ደግሞ ከ1 እስከ 10% የምናደርግበት መንገድ የለም ብሎ ስለተናገረ ነው። የመንግስትን ውሸት ስላስተባበለ ነው ሊወጣ የቻለበት። እና ምንድን ነው ማለት ኤክስፖርት ነበረ ትንሽ የ foreign exchange ገንዘብ የምናገኝበት፣ እሱ እየተዘረፈ ነው። በጅቡቲ በኩል ወርቅ ይወጣል። ማን ነው የጅቡቲ አምባሳደር? የአብይ ቀኝ እጅ የሆነ ሰው ነው፣ ተመርጦ የተቀመጠ ሰው ነው።
ሰሊጥ በየሱዳኑ በየምናምኑ ነው የሚወጣው። መንግስት ራሱ ምንድን ነው ያለው? ፕላን ካደረግነው እናስገባለን ብለን ፕላን ካደረግነው አንድ ሶስተኛው ዝቅ ከአንድ ሶስተኛ ዝቅ ብሎ ነው ያገባነው። ምንድን ነው ይሄ የ export revenue ኣችን ከገመትነው አንድ ሶስተኛ ዝቅ ብሎ ነው ያገኘነው፣ ወይንም ደግሞ ሁለት ሶስተኛውን ብቻ ነው ያገኘነው አለ። So export የምታደርገውም እየቀነሰ መጣ። ሌላው ምንድነው? ይሄ import substitution ይባላል። እንደዚህ በጣም ችግር ሲያጋጥም ይሄ foreign exchange እኛ የምንገዛቸውን ከውጭ የምናመጣቸውን እና ብር በእነሱ ላይ የምናባክነውን ነገር እዚሁ ለምን አናመርተውም? ሸሚዝ ከሆነ ከውጭ የምናመጣው ብር እየከፈልን ሸሚዝ ከምናመጣ ሀገራችን ውስጥ እንስራው። ቴሌቪዥን ከሆነ ብዙ እንትን የምናመጣው ለምን ቴሌቪዥን ራሳችን አንሰራም ብለህ import substitution ይባላል። እሱን እንስራ ይባላል። በመጀመሪያ ደረጃ import substitution ማለት really ትልቅ የፖሊሲ ለውጥ ነው። ጊዜ ይፈልጋል። ብዙ ገንዘብ መውጣት አለበት። እንደዛ በምታደርግበት ጊዜ ያ ነገር አልነበረም። እንዲሁም እያመረቱ ወደ ውጭ ይሸጡ የነበሩት እንግዲህ ያንን እንደ import substitution ገና ያቺ እንጭጯ ትንሿ ነገርም እየጠፋች ነው ያለችው። ለምንድን ነው የጠፋችው? አንደኛ corruption ነው። ብዙ የውጭ ኢንቨስተሮች ከሀገር እየለቀቁ የወጡት በአንድ በኩል ይገደላሉ። በተለይ ኦሮሞ ውስጥ በ kidnap እየተደረጉ ransom ይጠየቃሉ። ትዝ ይልህ እንደሆነ የዚህ የናይጄሪያዊው ምንድነው ቢሊዮኔር የሲሚንቶ ፋብሪካ አንድ ጊዜ ማናጀራቸው ተገደለ። አንድ ጊዜ ደግሞ አራት አምስት key ቁልፍ ቦታ ላይ የሚሰሩትን ሰዎች አፍነው ይሄን ያህል ገንዘብ አምጣ ተባለ። እነዚህ ነገሮች እንትን እያሏቸው የወጡ አሉ። ሌሎቹ ደግሞ foreign exchange ስላላገኘን import የምናደርጋቸው አስፈላጊ ለስራችን አስፈላጊ የሆኑትን ነገሮች ማግኘት ስላልቻልን ብሎ ደግሞ በ2022 እና 2023 በፈረንጆች አቆጣጠር ማለት ነው almost ወደ 600 የሚሆኑ manufacturing ተዘግተዋል። የዛሬ ዓመት ላይ survey ሲደረግ ወደ 200 300 manufacturing ላይ የሚተሰማሩ ድርጅቶች ተጠይቀው ነበረ። ምንድን ነው ችግራቸው ሲባል መጀመሪያ ላይ ሁሉም በብዛት ይሉ የነበረው ቀደም ብሎ ማለት ነው ዋናው ችግር exchange rate ነው፣ የምንፈልገውን ማስገባት አንችልም ነበረ። እሱ ነው እንደው ትልቁ ችግራችን፣ እንደው እሱ ቢቀረፍልን ነበረ። አሁን እያሉ የመጡት ምንድን ነው? Corruption ሊያሰራን አልቻለም። ሁለተኛው ነገር ደግሞ ምንድን ነው ይሄ security። ስለዚህ መነቃነቅ አልቻለም እና ይሄ ባለበት ሁኔታ ላይ ኤክስፖርት የለህም፣ ከኤክስፖርት የምታመጣው ነገር የለህም። Import substitution የሚባል ፖሊሲ በፖሊሲ ደረጃ በተግባር ላይም ገና አልተጀመረም። እንኳንስ ለውጥ ሊያመጣ ይቅርና እንደው በራሳቸው እየመጡ የተተከሉ እንደዛ አይነት ድርጅቶችም እየወጡ ነው፣ እየለቀቁ እየወጡ ነው። ምክንያቱም አንደኛ ይህ ዘራፊዎች እኮ የታጣቂ ኃይሎች ብቻ አይደሉም፣ የመንግስት ባለስልጣኖች እኮ ናቸው አላሰራ ያሏቸው። በዛ ምክንያት import substitution የሚባለው ነገር የለም እና ሶስተኛውና ትልቁ ነገር ደግሞ inflation ነው። Inflation በሚኖርበት ጊዜ ለረጅም ጊዜ አሁን በኢትዮጵያ ውስጥ እንግዲህ 2-3 ዓመት ሊሆነው ነው፣ የቀነሰ የማይመጣ የሚመጣ ማነው stable የሆነ ወይንም ደግሞ እየጨመረ ያለ inflation በሚኖርበት ጊዜ ምንድን ነው አንተ የምታደርገው? አይ እኔ በብር ብሬን ባስቀመጥ ባንክ ውስጥ ዋጋው እየወረደ ነው የሚመጣው። ስለዚህ ዶላር ባወጣብኝ አውጥቼ በብር በዶላር ላስቀምጥ ይላል ይሄ ሀብታም። በ black market ገዝቶ ብሩን የሚያስቀምጠው በዶላር ሆነ ማለት ነው። ያ ምንድን ነው የሚያደርገው? ዶላሩ በጣም ተፈላጊ እንዲሆን ያደርገዋል። ያንተ ገንዘብ ደግሞ ዋጋውን እያጣ ይመጣል። እነዚህ ሁኔታዎች ባሉበት ቦታ ላይ import substitution በሌለበት፣ በኤክስፖርት የምታገኘው ገንዘብ መጨመር ሳይሆን እየወረደ ባለበት ጊዜ Inflation አሁን ባለበት ሁኔታ ላይ ባለበት ጊዜ፣ የመንግስት deficit ደግሞ የሌለውን ገንዘብ እያጠፋ ባለበት ጊዜ፣ መንግስት ባጀቱ ይሄን ያህል ነው ሲባል ከባጀቱ ውስጥ የተወሰነውን በዶላር የሚያወጣባቸው እንትኖች አሉ። አሁን ደግሞ እሱ ይሄንን የሚሰራቸውን palace ኦች ምናምን ለነሱም ያለ የሌለችውን ዶላር እየሰበሰበ ወደዛ የሚያውል ከሆነ፣ የምታያቸው እኮ ሁሉ በየመንገዱ ላይ ያሉት እኮ የሚያብረቀርቁ መብራቶች ሀገር ውስጥ ተመርተው አይደለም፣ ከውጭ እየመጡ ነው። እንደዚህ የ fancy building ኦች በተሰሩ ቁጥር ብዙ እቃቸው ከውጭ ነው የሚመጣው። እነዚህ ባሉበት ሁኔታ፣ corruption ኑ ባልተስተካከለበት ሁኔታ ላይ አሁን የተደረገው ፖሊሲ እዛች አጭር ጽሁፍ አቅርቤ ነበር እንዳልኩ suicide ነው። ራስን በራስ ለማጥፋት የተነሳ ነው። እኔ እንዲሁም ይህ ሰውዬ እንዴት ነው ቢያንስ ቢያንስ የሚመክረው የለም ወይ፣ ያለበት crisis አይገባውም ወይ ብዬ እንደው ሳስብ አንድ የተሰማኝ አንድ possible scenario የሚታየኝ ምንድን ነው? Perhaps እችን ገንዘብ ከሰበሰበ በኋላ፣ እንግዲህ እንደሰማኸው የ IMF ም የ World Bank ም ለ3 ዓመት ለ4 ዓመት ነው ይሰጣቸዋል የተባለው። ግን አሁን ደግሞ በጣም crisis ላይ ስላለ front load ያደርጉታል። Meaning 20 ቢሊዮን ብር ለ4 ዓመት ሊሰጡት ከሆነ የመጀመሪያው ዓመት ላይ ትንሽ ጠቀም አድርገን እንስጣቸው እና በሁለተኛው ትንሽ ቀነስ፣ በሶስተኛው ትንሽ ቀነስ፣ በአራተኛው የባሰ ቀነስ እያደረግን እንሰጣቸዋለን። Front loading ይባላል። እንደሱ እናደርግለታለን የሚል ስለሆነ ያችን ገንዘቡን ከወሰደ በኋላ crisis ውስጥ እንዳይገባ የራሱን ሰዎች ልኮ የተወሰነ መንገድ ላይ መስኮት ምናምን አሰባብሮ፣ አይ ይሄውላችሁ ኬንያ ላይ የተደረገው ሊደርስብኝ ስለሆነ ይሄንን ፖሊሲውን ለጊዜው አቁሜዋለሁ የሚልበትን በዛ ነው calculate የሚያደርገው ያለው። አለበለዛ ግን አሁን ባለችበት ጊዜ፣ የኢኮኖሚው አሁን ባለበት ሁኔታ ላይ፣ ከአሁን በፊት አንተም show ላይ እንትን ብዬ ያለው ይሄ 7.2% ያድጋል የሚባለው ውሸት ነው። I mean ቁጥሩን እያሳየን እኔና አቦ ዶክተር ፕሮፌሰር አቦ ግርማ የ World Bank ን አይደለም የኢትዮጵያ መንግስት ቁጥር እያሳየን agriculture ይሄ ነው ይሉናል። Manufacturing እና industrial sector ኡ ይሄ ነው ይሉናል። ከ service industry ው ይሄ ነው ይሉናል። የመንግስት expenditure ይሄ ነው ይሉናል። የታክስ ደግሞ ቀንሷል ይሉናል። የአማራው መንግስት እኮ እንሰበስባለን ካልነው ታክስ 50% በታችን ያገኘ ነው ይላል። እንደዛ ባለበት ሁኔታ ላይ አሁን መንግስት ምን ይላል? ያለውን ችግር ለመወጣት ለአንዳንድ የኑሮ ውድነት እንትን እንዳይል subsidize እናደርጋለን፣ ምንድነው ድጎማ እናደርጋለን፣ የኢኮኖሚ ድጎማ እናደርጋለን። በዛ ላይ ደግሞ ደሞዝም እንጨምራለን። ዋጋ በተለይ ለምግብ እና ለዚህ ለቤንዚን ለመሳሰለው ነገር ደግሞ መንግስት subsidize ያደርጋል፣ ድጎማ ያደርጋል ምናምን ይለዋል። ታክስህ ትንሽ ከሆነ ከሌለ፣ አሁን already የመንግስት ካዝና ባዶ ከሆነ፣ የ United Nation ሪፖርት፣ የ UNDP እና የዩኒሴፍ ሪፖርት ምንድን ነው የሚለው? Finance space፣ የሀገሪቷ በእጇ ላይ ያለው ገንዘብ ያ space collapse አድርጓል already ነው የሚለው። እንዲህ ባለበት ሁኔታ ላይ እንደዚህ አይነት ፖሊሲ ማለት በሽተኛውን መግደል ማለት ነው። ቅድም እንደገና ወደ ሰጠሁ ምሳሌ ለመምጣት አሁን አንድ ካንሰር ያለበት ሰው ኬሞቴራፒ ያስፈልገዋል ሲባል ኬሞቴራፒ ምንድን ነው የሚያደርገው? ሰውነት ውስጥ ያሉትን ሴሎች መጥፎዎቹን ሲገል ጥሩዎቹንም አብሮ ነው የሚገለው። በጣም ይጎዳዋል አይደለም? ለዛ ነው ሰው ፀጉሩ የሚረግፈው፣ የሚከሳው፣ ምን የሚለው። ግን ኬሞቴራፒ ውስጥ ከመግባት በፊት ሰውነት መጠንከር አለበት ተብሎ እኮ የሚደረግ ነገር አለ እንጂ ሰውነትህ በማይችልበት ደረጃ ላይ ባለህበት ሁኔታ እንደዛ አይነት ጠንካራ መድኃኒት አይሰጥህም። ስለዚህ አሁን ኢኮኖሚው ያለበትን ሁኔታ በምትመለከትበት ጊዜና እንደዚህ አይነት ደግሞ ጠንካራ የፖሊሲ prescription በምታይበት ጊዜ እብደት ነው ወይንም ራስን ለማጥፋት የተደረገ ነገር ነው ብለህ ነው እንትን የምትለው።
ዶክተር ዮናስ፣ እዚህ ላይ የሚነሳ ነገር አለ። እንግዲህ ይሄ ኢኮኖሚ ይህንን አዲሱን ፖሊሲ መቋቋም አይደለም እንደው ማሰብ በማይችልበት ሁኔታ ላይ አብይ አህመድ ወስኖ የገባበት ነገር ከምን የመነጨ ነው የሚል ነገር ይነሳል። ዓለም አቀፉ የገንዘብ ድርጅት ይሄ መሆኑን ያውቃሉ። ኢኮኖሚው collapse አድርጓል። መክፈል እንደማይችል ያውቃሉ። መክፈል ከማይችሉ፣ ብድር ወለድ መክፈል ከማይችሉ ሀገራት ተርታ የተመደበ ነው። ምንም ነገር የሚያመነጭ ነገር እንደሌለ እያወቁ የሚያጠፋው ገንዘብ ለቅንጦት፣ ለህፃናት መጫወቻ፣ ያው የቤተ መንግስቱ ግንባታ የህፃናት መጫወቻ ተብሎ ነው እንግዲህ በምዕራብ ዓለም ጋዜጠኞችም የተገለጸው። እንደዛ ለሚያደርግ ሰው ገንዘቡን ለምን ይሰጣል? ይህን ብዙ ጊዜ አነሳለታለሁ እንዲህ አይነት ጥያቄ እያወቁት አሁን structural ብለው ብዙ ጊዜ የሚያቀርቡት የበጀት ወይም የእርዳታ ድጋፍ ብዙ ሀገሮችን የበለጠ ሽባን ያደረጋቸው፣ የበለጠ ከጨዋታ ውጭ አድርጓቸዋል። እነሱ ምናልባት ምን አስበው ነው የማይቆም እግርን እንዲቆም ብለው የሚታገሉት? ምንድን ነው እያወቁ ይህንን ብር ቀዳዳ በርሜል ውስጥ መጨመር ለምን ፈለጉ የሚል ጥያቄ ይነሳልና ለዚህ ምን ማለት ይቻላል?
እንግዲህ ይሄ ጥያቄ በሚነሳበት ጊዜ አፍሪካ ሀገር ውስጥ ከአሁን በፊት World Bank የአፍሪካ ሀገር ውስጥ ከገባ፣ እርዳታ ማድረግ ከጀመረ እንግዲህ 50 ዓመት ካለፈው ዋላ አደር አለ። ከግማሽ century በላይ World Bank፣ IMF አፍሪካ ውስጥ ነበረ። በ nearly ትሪሊየን የሚያክል ገንዘብ ነው ፈሷል። የት ደረሰ? ለምንድን ነው development የሌለው ይባላል። የ West ኡ ችግር ምንድን ነው? እነዚህ አሁን የሚባሉት ሀገሮች የውጭው ገንዘብ ባይሰጣቸው ምን ይሆናሉ ነው። አሁን ጥሩ ምሳሌ ኢትዮጵያ ነው። አይ ይሄ ሰውዬ እብድ ነው፣ ይሄ ሰውዬ corruption ውስጥ የራሱ ባለስልጣኖች corruption ውስጥ የተዘፈቁ ናቸው። ራሱም አንዱ እንዲሁም እንደሚባለው በጅቡቲ በኩል የሚወጣው ወርቅ እጁ አለበት ነው የሚባለው። ምክንያቱም የአንድ ሀገር በተለይ እንደ ኢትዮጵያ አይነት ሀገር መንግስት፣ ህዝብ አንድ ነች ያለችን፣ ሁለት ነች ያለችን፣ ሶስት ነች ያለችን ኤክስፖርት የምናረጋት ነገር፣ ያ ደግሞ በጣም ሀገሪቷ ለሚያስፈልገው foreign exchange የውጭ ምንዛሪ ዋና ምክንያት ነው ከተባለ at least ያነዛን እንኳን መጠበቅ ያቅተዋል ወይ? የት ነው የሚመረተው? የሚመረትበትን ቦታ control ማድረግ መንግስት፣ ምርቱን ከተመረተ በኋላ ደግሞ በትክክለኛው ቻናል ውስጥ እንዲገባ ለምን አያደርግም የሚባል ነው። ከአሁን በፊት አይተህ ይሆናል፣ የሆኑ ቻይናዎች በመሳሪያ industrial production ከህግ ውጭ እንትን ሲያደርጉ ተይዘው ህዝቡ ይዟቸው ለመንግስት ሰጥቷቸው እነ ሽመልስ ፈተው እንደገና ስራቸው እንዲመለሱ አድርገዋቸው ነበረ። እነዚህ ከህግ ውጭ የሚሰሩ ቻይናዎች fake ID card ይዘው ግን ትልልቅ መሳሪያ አስገብተው፣ በእጅ እየቆፈሩ እኮ አይደለም፣ በትልልቅ industrial መሳሪያ አስገብተው ወርቅ የሚያወጡትን ለምንድን ነው ህዝቡ የዛ ሀገር ህዝብ ይዞ ሲያቀርብላቸው የለቀቋቸው ያልክ እንደሆነ ይሄ ገንዘብ የሚገባው እነ ሽመልስ ጋር ነው። ይሄን ገንዘብ እየሰረቁ ያሉት መንግስት ራሱ ነው። ስለዚህ ምንድን ነው ይሄ ማን ነው የ international community ማድረግ ያለበት? አይ እነዚህ ሰዎች አንደኛ እሱም ሌባ ነው፣ ሁለተኛ ሌብነት ውስጥ አለ፣ corruption ውስጥ፣ ለዛ ነው የማያስቆመው። በሁለተኛ ደረጃ ደግሞ የ economic policy ሁሉ ብትንትኑ የወጣ ነው። ይሄንን palace እሰራለሁ እያለ የሀገሪቷን ሀብት እያባከነ ነው። ከሌላ productive ከሆኑ ሴክተሮች ላይ እየወሰደ ይሄ unproductive የሆነ እንትን ላይ ያወጣል። ስለዚህ አንሰጥህም ብለው ቢሉ፣ አሁን እኛ ዘመቻ ብዙ ጊዜ በምናደርግበት ጊዜ ለኢትዮጵያ ገንዘብ አትስጡ አልነበረም። ብዙ የጻፍነውንም በዛ ላይ ብትመለከት ለኢትዮጵያ ገንዘብ የምትሰጡ ከሆነ እነዚህ እነዚህ እነዚህን ነገሮች መሟላት አለባቸው የሚል ነው campaign የነበረው። ለ humanitarian aid የሚያስፈልገው ይሰጥ፣ ይሄ ግን leverage አላችሁ። ስለዚህ እናንተ እንትን እስካደረጋችሁ ድረስ እሱ የራሱ self interest ሊኖረው ይችላል፣ እሺ ብሎ ሊቀበል የሚችል እነዛ የፖሊሲ ለውጦችን ለማምጣት። እና ካለ ፖሊሲ ለውጥ አትስጡ የሚል ነበር የኛ ለ2 ዓመትም አንሰጥም ብለው ይዘውት የነበረው። አሁን ግን ከዛሬ ወር ወደዚህ ጀምሮ አገሪቷ completely collapse የምታደርግበት ደረጃ ላይ ስትደርስ ያላቸው አማራጭ okay፣ አሁን ያለው አደጋ ማቆም አለብን፣ ለዛ ደግሞ የሚያስፈልገውን ያህል ገንዘብ የሚያስፈልገውን ማድረግ አለብን። አለማድረግ ማለት ዛሬውኑ collapse እንዲያደርግ ማድረግ ነው። የዛሬ ሳምንት collapse እንዲያደርግ ማድረግ ነው። ይሄ ቢያንስ ቢያንስ አንድ ዓመት 2 ዓመት እድል ሊሰጠን ይችል ይሆናል። የፖለቲካ ለውጥ ሊመጣ ይችል ይሆናል። አለበለዛ ደግሞ በዚህ ገንዘቡን በቀስ ቀስ እያልን ስለምንለቅ at least በተወሰነ ደረጃ እንኳን የፖሊሲ ለውጥ ልናመጣ እንችላለን ከሚል ተስፋ ነው እንጂ እነሱ ምንም ምክንያት የላቸውም። 20 ቢሊዮን ዶላር ለኢትዮጵያ።
ዶክተር ዮናስ፣ ታዲያ ይሄ ከሆነ ምክንያታቸው ለምን የፖሊሲ ለውጥ እንዲደረግ አደረጉ? ይሄ አሁን floating የተባለውን ነፃ ገበያ የኢኮኖሚ ማሻሻያ የተባለውን ሲያደርግ ነው ገንዘቡን የሰጡት። ምናልባት ቀውስ እንዳይፈጠር አስቀድሞ ለመከላከል ከሆነ፣ ኢትዮጵያ በዚህ ሰውዬ እጅ ምክንያት ቀጠናዊ ቀውስ እንዳይፈጠር ፈልገው ከሆነ፣ እንደውም ይሄ ፖሊሲ ተግባራዊ ሲሆን የበለጠ ቀውስ ሊፈጠር እንደሚችል እየተነገረ ነው። የከተማ አመፅ ሊፈጠር ይችላል። የተለያዩ ሪፖርቶችንም እያየን ነው። አዲስ አበባ አካባቢ አሁን ማጉረምረም አለ። የበለጠ እንደውም ቀውስ እንዲፈጠር አያደርግም ወይ? እነሱ የራሳቸውን ፖሊሲ ተፈጻሚ እንዲያደርግ እጅ ጠምዝዘው ይህንን ብር ሰጡት። እውነት እነሱ ቀውስ እንዳይፈጠር ከሆነ ፖሊሲውን እንዲቀይር ለምን ፈለጉ ታዲያ?
እንግዲህ ይህ ነው ለእኔ ሁለት አመለካከት ነው ያለው። በመጀመሪያ ደረጃ in principle እነሱ እነዚህ ይሄ የ foreign exchange ኡ sustainable ሊሆን አይችልም። ዛሬ ሰተናችሁ እንደገና ደግሞ በዚሁ system እስከቀጠላችሁ ድረስ የዛሬም ዓመት እዚሁ ሁኔታ ላይ ነው የምትገቡት። ስለዚህ አሁን desperate ባለበት ሁኔታ ላይ ካስገደድነውና የነዚህን የፖሊሲ ለውጦች ካመጣ እነዚህን የኛ የምንፈልጋቸውን ሌሎችንም የኢኮኖሚ ፖሊሲ እጁን ጠምዘን እናሰራዋለን ብለው ሊሆን ይችላል። እኔ እሱ ላይ ብዙም እንትን የለኝም። One thing I can tell you is ለነሱ አለመስጠት ማለት immediate collapse ነው ለሀገሪቷ። Sustainable አይደለም ኢኮኖሚው አሁን ባለበት ሁኔታ። ስለዚህ ያንን በሚሰጡበት ጊዜ ከዛ ጋር አብረው እንትን ማድረግ፣ አሁን ለምሳሌ ነው ይሄ fixed exchange rate በምትልበት ጊዜ ለእንትን ምንድን ነው ስሙ ለ corruption ያመቻል። ይሄንን exchange rate ኡን control የሚያደርጉት ኃይሎች፣ የመንግስት ኃይሎች ነው ለአንተ well listen፣ ብትፈልግ ሂድና ከ black market ግዛ፣ 120 ብር ነው የምትገዛው። እኔ በመንግስት በ52 ብር እሰጥሃለሁ የመንግስት exchange rate። አንተ ደግሞ ከዛ ከምታተርፈው ግማሹን ለእኔ እንደዚህ አይነት ባንክ ውስጥ ትከትልኛለህ ይልሃል። እንደነዚህ አይነቶቹን አይነት corruption ሊያስወግዱበት ይችላሉ። ግን immediate የሆነውን የፖሊሲ ለውጥ የሚያመጣውን አደጋ፣ አንዱ ችግራችን ምንድን ነው መሰለህ? በአሁኑ ጊዜ ምንድን ነው ሌላው condition አብሮ የመጣው ነው። እስካሁን የምናውቀው እኛ የዚህ የ exchange rate ኡን ብቻ ነው። ከዛ ውጪ አንዱ ትልቁ እንትን ይከራከሩበት የነበረው ይሄ deficit financing የሚለው ነው። ያ deficit financing በሌለህ ገንዘብ ነው የምትገዛው፣ ከየት አምጥተህ ነው እነዚህን አገሮች መንገዶች የምትሰራው፣ palace ኡን የምትሰራው፣ ከየት አምጥተህ ነው የጦር መሳሪያ የምትገዛው? እነዚህ ሁሉ ከኢኮኖሚ ውስጥ እየወሰድክ የምታወጣቸው ስለሆነ እነሱ መቆም አለባቸው የሚለው ልክ ከ exchange rate ኡ ፖሊሲያቸው ጋራ ማነው ይሄ ለውጥ ጋራ እኩል ይሄንን ለውጥ ማድረግ አለብህ የሚሉት ላይ አንዱ ትልቁ እንዲሁም እስካሁን ድረስ የያዛቸው እሱ እንደሆነ አውቃለሁ። በዛ ላይ concede አድርጓል ወይ? ያንን ተቀብለዋል ወይ? ከተቀበለ ደግሞ ያንን የሚያስፈጽሙበት መንገዶች አሏቸው ወይ? ወይንም በዛ ላይ ይገፉበታል ወይ የሚለው የምናውቀው ነገር የለም። እስካሁን እቺ ስለ exchange rate ቷ ብቻ ነው የምናወራው። እና እነዛን ነገሮች የሚያደርጉ ከሆነ፣ ማለትም አሁን ለምሳሌ ማሞ ምህረቱ አንድ እንትን አውጥቶ ነበር። ከአሁን በፊት ዝም እያለ ከአቅሙ በላይ እየተበደረ ነበረ የሚያጠፋው ከመንግስት ከባንክ። ከአሁን በኋላ ለመንግስት ከዚህ በላይ አናበድርም በአመት ብሎ ህግ አወጣ። እንግዲህ ያንን ህግ ያከብረዋል አያከብረውም የ international community ው እንደ condition፣ እንዳልኩህ በአንዴ አይደለም ሁሉ ገንዘብ የሚሰጠው። የመጀመሪያ ላይ የሚሰጣቸው ትንሽ ከፍ ይላል። በኋላ እንደገና ደግሞ የሚቀጥለውም ዓመት የተወሰነ ይሰጣቸዋል። ስለዚህ ያንን ገንዘብ እንደመያዣ አድርገው እነዚህ ለውጦች መደረግ አለባቸው ከተባለ፣ በጦርነት ላይ የምታደርገውን አቁም ብለው ግፊት የሚያደርጉበት ከሆነ እና ጦርነቱ እንዲቆም የሚያደርጉበት ከሆነ እና የተወሰኑ መሰረታዊ የኢኮኖሚ ለውጦች ማድረግ ከተቻለ to some degree mitigated ሊሆን ይችላል፣ ያለው ችግር ሊቀንስ ይችላል። ሆኖም ግን አሁን ባለንበት ሁኔታ ብዙ ሀገሮች እንደዚህ አይነት ለውጥ የሚያደርጉ ብዙ ሀገሮች አድርገዋል። By the way ከ fixed exchange rate ወደ floating exchange rate ብዙ ሀገሮች አድርገዋል። በ 80s፣ በ 90s and so on። ምንድነው እነዚህ Eastern European countries ድሮ ራሽያ ውስጥ የነበሩት፣ አፍሪካም ውስጥ እንደዛ ያደረጉ ሀገሮች አሉ። ግን አሁን ኢትዮጵያ እንዳለችበት በቃ collapse ልታደርግ አንድ ቀን በቀረበት ሁኔታ ላይ አይደለም እንደዚህ የሚደረገው። እንግዲህ አሁን የምንሰማው
ጥያቄው እሱ ነው ዶክተር ዮናስ። ጥያቄው በእርሶ ምሳሌ ልግለጸው። እንግዲህ በካንሰር የታመመ ሰው chemo መውሰድ የሚችል አቅም ሳይፈጥር chemo እንዲወስድ አይደረግም የሚል ነገር አሁን በምሳሌ አንስቷል። አሁን chemo መውሰድ እንደማይችል የአብይ አህመድ አገዛዝ እያወቁ chemo ውን ለምን ይሰጡታል? እንደውም ከነበረው የበለጠ ቀውስ ተፈጥሮ አሁን እንደምንሰማው ከሆነ 80 ብር ገብቷል። ነገ ከዛ በላይ ነው። እንጀራ 35 ብር፣ ጤፍ 19 ሺህ ብር አንድ ኩንታል ጤፍ። ይሄ ቀውስ ሊፈጠር እንደሚችል፣ እንደውም እንደሚባለው የከተማ አመፅ እንዲፈጠር አብይ እየቀሰቀሰ ይሆን እንዴ? አሁን ወደዛ እየሄደ ነው። የከተማ አመፅ የከተማውን ህዝብ ነው የተተናኮሰው። ስለዚህ አብይ አህመድ እንዴት በድፍረት ገባበት? በ devaluation ብቻ፣ የብርን የመግዛት አቅም በማሳነስ ብቻ ብሩን ሊያገኝ አይችልም ነበረ ወይ? ለምን የፖሊሲ ለውጥ አስፈለገ የሚለው ይነሳልና የነሱ እጅ ጥምዘዛ የነሱ ግፊት ባይኖርበት አብይ ተንደርድሮ እዚህ አደጋ ውስጥ ይገባል ወይ?
ነው፣ እሱማ በተለየ ነው። በመንግስት corruption ኑ በመንግስት ነው ያለው። ይሄ ትዝ ይልህ እንደሆነ አንዱ ማነው ታየ ደንዲያ የነበረበት group የዚህ anti corruption commission ተብሎ የተቋቁሞ የነበረው ለአብይ እኮ ይዘውለት የሄዱት ስም ነበረ። እነዚህ እነዚህ ናቸው የአገሪቷን የ corruption ሰንሰለት የያዙት፣ network ኡን control የሚያደርጉት እነዚህ ሰዎች ናቸው። እነዚህን ሰዎች ከመታህ ይሄ አሁን ያለውን runaway corruption ወይም ደግሞ መቆሚያ ያጣውን corruption control ማድረግ ይቻላል ብለው ሲያዩት ስሙን ሲያይ የእሱ ሰዎች ናቸው ወደ ራሱ የሚያመለክቱ መስመሮች እየተሰሩ ሲመጡ ነው ይሄንን list አንድ ቦታ እንዳላየው ብሎ ድምጥማጡን ያጠፋው። ስለዚህ እሱ የአብይ interest of course fixed exchange rate ኡን ቢሆን ነው። Not only ለዚህ እንደዚህ አይነት ችግሩን ምንድነው ከ floating exchange rate ጋር የሚመጣውን ችግር ለመቋቋም ብቻ ሳይሆን አሁን ላለው ለዚህ ለ corruption እሱ እንደፈለገው የአገሪቷን resource ገንዘብ ከአንድ ቦታ ወደ አንድ ቦታ ለማዞር፣ በብር ብቻ ሳይሆን በዶላር ከአንድ ቦታ ወደ አንድ ቦታ ለማዞር የሚያመቸው እሱ foreign exchange ኡን control ሲያደርግ ነው። ስለዚህ የአብይ ፍላጎት ምኞት ያ እንዳይሆን ማድረግ ነበረ። አሁን ግን እያየን ያለነው ነገር ምንድን ነው መሰለህ? የ IMF እኮ የሚሰጣቸው ገንዘብ 3.5 ቢሊየን ነው። ትልቅ አይደለም። ያን ያህልም አሁን ላለችበት ሀገሪቷ ቀውስ የሚያድን አይደለም። ግን አሁን እየሰማነው እኮ ያለነው እስከ 20 ቢሊየን ድረስ የሚደርስ ገንዘብ mobilize እያደረጉ ነው ነው። እንግዲህ ያ የሚያህል ገንዘብ እስከመጣ ድረስ በተቻለ መጠን አሁን ሊፈጠር የሚችለውን፣ ምንድነው ስሙ፣ አሁን ሊፈጠር የሚችለውን ቀውስ ሊቀንሰው ይችላል ነው። አንዳንዱ ፖሊሲው የሚገርምህ ነገር ነው። አሁን ለምሳሌ ምን ይላሉ ወጥተው፣ አሁን ይሄ ለውጡ ለሚያመጣው የኑሮ ውድነት እንትን እንዳይል ለመንግስት ሰራተኞች ደሞዝ ይጨመራል አሉ። በመጀመሪያ ደረጃ ይሄ ነገር የሚያመጣው እንግዲህ የ foreign exchange ለውጥ፣ regime ለውጥ በምታደርግበት ጊዜ supposedly የሚመጣው ቀውስ ወይንም ደግሞ ችግር ጊዜያዊ ነው። በ6 ወር፣ በአንድ ዓመት፣ በ2 ዓመት የሚረጋጋ ነው። ብዙ ጊዜ ያ በሚደረግበት ጊዜ እቃ ላይ ነው subsidy የሚደረገው። እቃ ላይ ድጎማ ነው የሚደረገው። ቤንዚን በአንዴ ዋጋው እንዳይወጣ መንግስት የተወሰነውን ይከፍልና አንተ የቀረውን ትከፍላለህ። ስንዴም ወር ዳቦ፣ አሁን ለምሳሌ ነው ግብፅ ለስንት ዘመን ዳቦ ሁሌ አንድ ዳቦን ለመጋገር ወይም ደግሞ produce ለማድረግ፣ ለማምረት ከሚያስፈልገው ገንዘብ በጣም ባነሰ ነው ዳቦ የሚሸጠው ህንድ ውስጥ። ያ ማለት መንግስት ነው ከግማሹ የሚከፍለው ማለት ነው። ስለዚህ እንደዚህ አይነት transitory እንደዚህ exchange rate የሚያመጣው የኢኮኖሚ ቀውስ የምታደርገው ጊዜያዊ የሆነ መድኃኒት ነው የምትፈጥረው። ያም ደግሞ እንዳልኩህ የኢኮኖሚ እርዳታ ማድረግ ነው ለህዝቡ፣ subsidy፣ ድጎማ ማድረግ ማለት ነው። ደሞዝ መጨመር ግን የ permanent solution ነው። ገብቶሃል ምለው? Even ፖሊሲውና ለፖሊሲ ለሚያመጣው ቀውስ ወይንም shock የሚያመጡት መድኃኒት እንኳን አንዱ ከአንዱ ጋር አብሮ የሚሄድ አይደለም። Yes፣ በእርግጥ የመንግስት ሰራተኛ አሁንም እንኳን ራሱ ደሞዙ በጣም ትንሽ ነው። ስለዚህ የሚጨመርለት ደሞዝ በልቶ ጠጥቶ ልጆችን አብልቶ እንዲችል ለማድረግ ነው የምትል ከሆነ፣ ያ ግን ማለት ደግሞ ይሄ ካሁን በኋላ ለሚመጣውም የኑሮ ውድነት ወይንም inflation ይጨምራል ማለት አይደለም። ስለዚህ በደንብ በጥናት ላይ የተመሰረተ አይደለም። የውጮቹም ይሄን ነገር እየገፉ ያሉት ኢትዮጵያ እነዚህን ለውጦች ማድረግ አለባት ኢኮኖሚውን ለማሻሻል። እድሜ ልኳን ድሃ ነች። አሁንም ለወደፊትም ድሃ ሆና መቀጠል አትችልም። መሰረታዊ የሆኑ የኢኮኖሚ ለውጦች ያስፈልጋሉ። ይሄ መንግስት እነዚህን ለውጦች አያመጣም። አሁን ነው እድላችን። አሁን desperate ስለሆነ የፈለግነውን አይነት የፖሊሲ ለውጥ አድርግ ብንለው ያደርጋል። ምክንያቱም desperate ነው፣ የሚሄድበት ቦታ የለውም። ግን ደግሞ in the meantime አገሪቷ ደግሞ በዚህ በምናደርገው የፖሊሲ prescription እንዳትጠፋ ይሄን ያህል ገንዘብ እንስጣት። ምክንያቱም በ2018 10 ቢሊዮን ኢትዮጵያ ባገኘበት ጊዜ በጣም ትልቅ ነገር ነበረ። ለአፍሪካ ተሰምቶ የማይታወቅ አይነት ገንዘብ ነበረ። በተለይ በኢትዮጵያ አይነት ኢኮኖሚ ላለ ሀገር። እነ South Africa ምናምን ትልልቅ ሀገሮች ስለሆኑ፣ ኢኮኖሚያቸው ትልቅ ስለሆነ 20 ቢሊዮን ብር ቢሰጣቸው፣ አሁን አንተ ቤት ስትገዛ 100,000 ብር ከሆነ ደሞዝህ ባንክ የሚያበድርህና 200,000 ከሆነ ደሞዝህ የሚያበድርህ የተለያየ ነው አይደለም? በጣም ከፍተኛ ደሞዝ ካለህ ትልቅ ቤት ውስጥ መግባት ስለምትችል፣ መክፈልም ስለምትችል more ያበድርሃል። ልክ አገርም እንደዛ ነው። እንደ ናይጄሪያ እና እንደ South Africa ያሉ ሀገሮች ኢኮኖሚያቸው በጣም ትልቅ ስለሆነ መልሰው መክፈል ስለሚችሉ በጣም ብዙ ገንዘብ ያገኛሉ፣ በብድር ማለት ነው፣ በዝቅተኛ interest ም ቢሆን። እንደ ኢትዮጵያ አይነት ሀገር ግን ትልቅም ብትሆን ድሃ ሀገር ስለሆነች መልሳ መክፈል ኃይሏም እንትን ስላልሆነ በኢትዮጵያ ደረጃ 10 ቢሊዮን ብር ማግኘት ተሰምቶ የማይታወቅ ነበረ በዛን ጊዜ። አሁን እንደሚባለው ከሆነ እስከ 20 ቢሊዮን ብር ይደርሳል ነው የአሁኑ infusion፣ አሁን የሚመጣው ገንዘብ። እንደሱ ከሆነ የ international community ው understand አድርጓል ማለት ነው። Understand አድርጓል ማለት ምንድን ነው? አይ ይሄ በፊት እንደምናደርገው 2 ቢሊዮን 3 ቢሊዮን ሰጥተን እንደዚህ አይነት የፖሊሲ ለውጥ አምጣ ብንለው ያ የፖሊሲ ለውጥ የሚያመጣውን ቀውስ ስላለ ሀገሪቷን ሊያጠፋ ይችላል። ስለዚህ ያ የሚመጣውን ቀውስን ደግሞ ኃይሉን ለመቀነስ more ገንዘብ እንስጣቸው ተብሎ ያለ ውሳኔ ይመስለኛል። ይሄ ነው አሁን እስከ 20 ቢሊዮን ዶላር ነው የሚያገኘው መንግስት ተብሎ የሚወራው ወሬ ስትመለከተው። ግን ለእኛ ምንድነው መሰለህ፣ አንደኛ መንግስት competent አይደለም። ስልጣን ላይ ያሉትን ሰዎች ተመልከት። ወጥተው እንኳን ለህዝቡ ለማብራራት ብቃት እንደሌላቸው ነው የምታውቀው። እንደዚህ አይነት ሁኔታ በሚኖርበት ጊዜ አሁን እንደ ብዙ ሀገሮች ውስጥ የ minister of finance ነው ወጥቶ መግለጫ የሚሰጠው። የኛ እኮ prime minister ኡም ሲመጣ ፕሮፓጋንዳ ነው የሚያደርገው ወይ ውሸት ነው። ለህዝቡ በደንበኛ clear የሆነ ማብራሪያ፣ እንደዚህ አይነት አደጋ ላይ ነው ያለነው። ይህንን አደጋ ደግሞ ለመወጣት መንግስትና ህዝብ አብሮ መተባበር አለበት። የሚቀጥሉት ወራትና ምናልባትም አመት በጣም የኢኮኖሚ ችግር ሊደርስብን ይችላል። አብረን እንወጣዋለን። መንግስትም በተቻለ መጠን ማድረግ የሚገባውን ያደርጋል። የ international community ም እንደሚረዳን እንደሚደግፈን እናውቃለን። ግን ይሄ ልክ እንደ ኬሞቴራፒ ሊያድንህ የሚያድንህም ቢሆን ቅሉ ገሎህ ስለሆነ የሚያስነሳህ እንደዛ አይነት ችግር ሊመጣብን እንደሚችል ህዝቡን ማስተማር ሲገባው መጥተው እንኳን ደስ አለን ይለሃል። ምንድን ነው ደስ የሚለው ህዝቡ? ከትላንትና ዛሬ እንጀራ በ10 ብር ጨመረ፣ ዘይት ጨመረ። ይሄንን ነው እንኳን ደስ አለን የምትለው ለህዝቡ? እና foreign exchange አሁን ለምሳሌ ቅድም አንተ አልክ ወደ 78 ብር 80 ብር ገባ። ያ 78 ብር 80 ብር officially ነው። ባንክ በምትሄድበት ጊዜ service fee አላቸው፣ ኮሚሽን አላቸው። አንድ አሁን አንተ ጋር ከመምጣቴ በፊት ያነበብኩት ምንድነው፣ እዛ 80% ላይ 20% ነው 22% ከሀገር ውጭ ለመውጣት ገንዘብ ፈልጌ ዶላር ፈልጌ ለመግዛት ሲሄድ በ80 ብር ማግኘት አትችልም። የምትሄድበት ባንክ service እና ኮሚሽን ይጨምርበታል። ስለዚህ 102 ብር ነው፣ 103 ብር፣ 104 ብር ነው ከፍዬ የወጣሁት አለ። ነገ ከነገ ወዲያ ደግሞ እንደዚሁ ነው። ይሄ ደግሞ ችግሩ ምንድን ነው? አንዱ በአንዱ ላይ እንደ domino እንትን ነው። ነጋዴን አሁን ቅድም ምን አልክ? ነጋዴውን እያሰሩት ነው አልክ። በነጋዴውንም የተመለከትከው እንደሆነ ዋጋ የሚጨምር ከሆነ መያዝ ይፈልጋል። አለበለዚያ ዛሬ በርካሽ ዋጋ ሸጦ ነገ እሱ ገዝቶ ነው ላንተ የሚሸጥልህ። ነገ ሊገዛ ሲሄድ የእጥፍ እጥፍ ሆኖ ከጠበቀው አሁን እንኳን ያለውን replenish መልሶ stock ማድረግ ስለማይችል ወዴት ነው ይሄ እስቲችን ነገር አንድ ሁለት ቀን ልያት ማለቱ ትክክለኛ የ business decision ነው፣ የሚያሳስር አይደለም። ቢዝነስህን ስትሰራ እንዳትከስር ነው። Of course እንደዚህ አይነት opportunity ሲመጣም ደግሞ ማትረፍ ትፈልጋለህ። ይሄ የ business nature ነው። ለሃይማኖት አይደለም ያለኸው እዛ፣ ለመጽደቅ አይደለም፣ ገንዘብ ለመስራት ነው። ገንዘብ ስትሰራ ደግሞ በሚያገኝ opportunity ውን የመጠቀም ያንተ ፋንታ ነው። መንግስት ያንን የሚወስነው በፖሊሲ ነው እንጂ በማሰር አይደለም። ሁለተኛው ችግሩ ከየት ነው መሰለህ የሚመጣው? ገዢው ደግሞ እንዴ ነገ ዛሬ ያለችኝ ገንዘብ ያለችኝን ወስጄ እቃ ላይ ላውላት። ድሮ 1 ኪሎ ስኳር እና 1 ጋሎን ወይንም ደግሞ 10 ሊትር ዘይት ይገዛ የነበረ ሰውዬ አሁን ያለችውን ገንዘብ ወስዶ 10 ሊትር ዘይት ከመግዛት ይልቅ 30 40 ሊትር ዘይት መግዛት ይፈልጋል። ገንዘብ ዋጋው እየረከሰ ስለሆነ በእቃ ማስቀመጥ ትፈልጋለህ፣ ወይንም በዶላር ማስቀመጥ ትፈልጋለህ። ስለዚህ ገዢውም ራሱ ሄዶ ብዙ መግዛት ይፈልጋል። ሁሉም ነው በአንድ ጊዜ መዓት ሰው ሄዶ መዓት ዕቃ መግዛት ከፈለገ ራሱን protect ለማድረግ ማለት ነው። ነገ ዋጋ እየጨመረ እየጨመረ ከመሄዱ በፊት ተቀዳድሜ ልግዛ ሲል ያ ራሱ ዋጋ ላይ ግፊት ያመጣል። በሌላ በኩል ደግሞ ነጋዴው አይ ይሄ ነገር ነገ ዋጋው ተነገ ወዲያ ዋጋው ከእንትን ካለ ትንሽ ይችን ነገር እኮ 3-4 ቀን ቢይዛት more አተርፍባታለሁ ብሎ ሲል ዋጋ ይይዛል። ለዚህ መፍትሄው ማሰር አይደለም። ለዚህ መፍትሄው ሱቅ ማሸግ አይደለም። የፖሊሲ prescription እስካመጣህ ድረስ ህዝቡን የማስተማር፣ ከዛ በፊት ደግሞ እነዚህ ነገሮች እንዳይመጡ የምታደርገው አንተ ነህ እንጂ ያንተን የፖሊሲ incompetence ነጋዴውና ህዝቡ ላይ ማድረግ የለብህም። ይሄ ነው በአሁኑ ጊዜ ያለው። አብይ የኢኮኖሚክስ እውቀት የለውም። ብልጠት ነው ያለው። ይሄ ከአሁን በፊትም ብዬዋለሁኝ። የመንገድ ብልጠት street smartness ነው። Key የሆኑ ቦታዎች ላይ ያስቀመጣቸው ማሞ ምህረቱ ጠበቃ ነው። ዓለም ባንክ ውስጥ በሰራበት ጊዜ ኢኮኖሚስት አልነበረም። በኢኮኖሚስት ስራ ላይ አልነበረም የሚሰራው። ዓለም ባንክ ውስጥ 50 ዓመት ሰራህ ማለት 20 ዓመት ብትሰራ፣ 30 ዓመት ብትሰራ ጠበቃ ሆነህ ጥሩ ኢኮኖሚስት አይወጣህም። ጥሩ ጠበቃ ነው የሚወጣ። አህመድ ሸዴም እስከምረዳው ድረስ ኢኮኖሚስት አይደለም፣ የፋይናንስም expert አይደለም። ዙሪያቸውን የሚያስቀምጧቸውም እስካሁን ድረስ ብቃት ያላቸው ሰዎች አይደሉም። አሁን እስከምረዳው ድረስ ምንድነው አንዳንድ ምንድነው ይሄ IMF እየከፈላቸው የተቀጠሩ ኢትዮጵያኖች አሉ፣ ብቃት ያላቸው፣ as an economist ብቃት ያላቸው ሰዎች። ችግሩ ምንድነው? እነሱ የነ ማሞ ወይንም የአህመድ ሸዴ አማካሪ ሆነው እነዚህ ሰሟቸዋል ወይ ነው። እነሱስ ደግሞ ከሰሟቸው በኋላ ጠቅላይ ሚኒስተሩ ጋር ሄደው ደፍረው ይሄ ነገር መቀየር አለበት ብለው ይሉታል ወይ ነው። ምክንያቱም ጠቅላይ ሚኒስተሩ አንድ ነገር እንትኑ ምንድን ነው፣ አንዳንድ ጊዜ እንዲሁም እሱ ከሚፈልገው በላይ የሚናገሩት prime ማን ነው ፕሬዚዳንቷ ናቸው አሉ። እና ብዙ ጊዜ ምን እንደው አንቺ ሁልጊዜ ስለ መከራ ስለ ችግር ነው፣ positive attitude የለሽም እያለ እስከ ማመናጨቅ ይደርሳል አሉ። ሌሎቹ ባለስልጣኖች ግን ሁልጊዜም እሱ የሚፈልገውን የሚነግሩት፣ ሁሉ ነገር ጥሩ እየሄደ ነው የ positive attitude በሚባለው። እና really የሀገሪቷ ኢኮኖሚ በጣም አስጊ ሁኔታ ላይ ነው ያለው። አስጊ ሁኔታ የሆነበት
ዶክተር ዮናስ፣ ምናልባት ከሰዓትም አንጻር እንደው አንዳንድ መነሳት ያለባቸው ነጥቦች ስላሉ ነው። እንግዲህ ሀገሪቱ አሁን ወዴት እንደምትሄድ አይታወቅም። አሁን ነጋዴዎች ራሱ ምርት እየደበቁ ነው፣ ሸቀጣቸውን እየደበቁ ነው። ከመጋዘን ሌላ መጋዘን እየወሰዱ ነው። ምክንያቱም ነገ አውላላ ሜዳ ላይ ሊወድቁ ይችላሉ። አብይ አህመድ ወጥቶ ሊያረጋጋ ወይም ደግሞ ያለውን ሁኔታ ሊገልጽ ማብራሪያ ሊሰጥ አልቻለም። እሱ እየዞረ ማስቲካ እያደለ ነው። ፍቅረኛሞች ወይም ደግሞ ጎዳና ላይ የውን privacy የነሱ የግል ጉዳያቸውን እዛ መሀል እየገባ ተቃቀፉ፣ ተለያዩ እያለ ማስቲካ እየሰጠ ነው ምናየው። በጣም ያሳዝናል። እንዲህ አይነት ተገቢ ያልሆነ ነገር በማሳየት ነው ጊዜውን እያጠፋ ያለው። ለምን እንዳስፈለገም አይገባንም። ለማንኛውም ሀገሪቱ ወዴት እንደምትሄድ አታውቅም። ወዴት ትሄዳለች? ነጋዴው ምን ያድርግ? ደሞዝ ጭማሪ ይደረጋል ተባለ። ያልተከፈላቸው 2 ዓመት የሆናቸው እኮ ሰራተኞች ብዙ ናቸው። 6 ወር 5 ወር ያልተከፈላቸው በየክልሉ አሉ። ለእነሱ እኮ ደሞዝ አልተከፈለም አይደለም፣ ስለ ጭማሪ ማውራት አይደለም። ሀገሪቱ ወዴት እንደምትረግጥ የት ላይ እንደምታርፍ እርግጠኛ መሆን አልተቻለም። ይሄ ነገር አሁን የከፍተኛ የሆነ የህዝባዊ ቀውስ ሊፈጥር ይችላል። እንዲህ አይነቱ ነገር ዝም ያለው ማህበረሰብ እንደው ፈንድቶ እንዲወጣ ያደርጋል የሚልም ነገር እየሰማን ነው። አንዳንድ ሪፖርቶች የምዕራቡ ዓለም ሪፖርቶችንም እያየን ነው። አመፅ ሊቀሰቀስ ይችላል ነው። የምዕራቡ ዓለም ዲፕሎማቶችም አዲስ አበባ ያሉት ነገሮችን በጥንቃቄ እንዲያዩ ከየቦታው መልእክት እየደረሳቸው ነው። ስለዚህ ምንድን ነው ሊሆን የሚችለው? እንደው ዶክተር ዮናስ፣ ይሄ ነገር ህዝባዊ አመፅ ሊቀሰቅስ የመቻል እድል አለው? አብይ አህመድ ህዝቡን እየገፋ ነው። በተለይ የከተማውን ህዝብ የመጣበትም ዋናው ይሄ ፖሊሲ ትልቁ ተጽዕኖ የከተማው ህዝብ ላይ ነው። የከተማው ህዝብ ይህን ነገር እንደው በዝምታ ሊያልፈው ይችላል? ምን ልናይ እንችላለን?
To large extent የከተማው ህዝብ ላይ ነው። ምክንያቱም የከተማው ህዝብ ብዙ subsidy የሚያገኘው እሱ ነው። የዳቦ ላይ ቢደረግ subsidy ባላገር ውስጥ ያለው ይሄ ውጭ ሄዶ ዳቦ ገዝቶ አይበላም። ቤንዚንም እንደሆነ ከተማ ውስጥ ነው maybe 90% የሚሆነው ገዢው። በብዙ ነገር መድኃኒትም ቢሆን ነው ድሃው ከሞላ ጎደሉ ነው ወደ ሕክምና የሚሄደው። Yes፣ ብዙ ችግር የሚመጣው ከተማ ውስጥ ነው።
ሁልጊዜም የፖለቲካ ቀውስ የሚመጣው ወይ ሀገር ውስጥ ከተማ ውስጥ ነው። በዛ ደረጃ ስትመለከተው ግን ከከተማም ውጭ ያለው impacted ይሆናል በዚህ ነገር። ዘይት ምንድን ነው ይሄ even የስንዴ እና የመሳሰሉ ምግቦች እነዚህ መጨመራቸው ቤንዚንም የተወሰነ ድጎማ መንግስት ቢያደርግ ቤንዚንም ዋጋው ይጨምራል። Maybe እንግዲህ 50% ወይም 100% መጨመር ካለበት፣ ከ10 ብር 20 ብር መግባት ካለበት maybe መንግስት አምስቱን ብር ሊከፍል ይችላል። Still አንተ የተወሰነውን ከአንተ ኪስ መጨመር አለበት። ያ ደግሞ transportation ም ላይ፣ ታክሲም ላይ፣ አውቶቡስም ላይ፣ ከከተማ ወደ ጠቅላይ ግዛት የምትሄድበትም አውቶቡስ ላይ እነዚህ ሁሉ በሚያደርግበት ጊዜ really ሀገሪቷን በሞላ እየጎዳት የሚመጣበት ሁኔታ ነው። ሁለተኛ ነገር ደግሞ መንግስት የሚያገኘውን ከውጭም የሚያገኘውን ከውስጥም የሚያገኘውን ገንዘብ፣ የሚያመርተው የሚሆን በታክስ የሚያገኘውን ገንዘብ productive የሆነ ሴክተር ላይ አድርጎ ኢኮኖሚው እያደገ more income እያመነጨ ከመሄድ ይልቅ አሁንም እንደተለመደው የእሱን palace ና የእሱን ፓርክ የሚሰራ ከሆነ አደጋው በጣም ሰፊ ነው። አሁንም ቢሆን በጣም የሚያስፈራ ሁኔታ ላይ ነው ያለነው ነው ብዬ የምገምተው። የኢኮኖሚ ችግሩ ደግሞ ምንድን ነው? አንዴ ከፈነዳ ማቆሚያው ቀላል አይደለም። የኢትዮጵያ ሕዝብ በጣም ታጋሽ ነው፣ በጣም ቻይ ነው፣ በጣም ዝምተኛ ነው፣ በጣም ሃይማኖተኛ ነው። ችግር በመጣ ቁጥር ወደ ቤተ ክርስቲያን ነው የሚሄደው። እንዲሁም የኢትዮጵያ ውስጥ የ economic ማደግና መውደቅን መለካት ከፈለግ ቤተ ክርስቲያን የሚሄደውን ሰው ቁጥር መጨመርና መቀነስ ማየቱ ይበቃሃል። አሁን ካለ ምክንያት አይደለም የመንግስት ሰራተኞች ቤተክርስቲያን እየሄዱ ነው የምሳ ሰዓታቸውን የሚያጠፉት የሚሉ። በቃ የዚህ የ material ችግር ወይንም ደግሞ ችግር በሚመጣበት ጊዜ መንግስትን ከመፋለም ይልቅ ወደ መጸለይ፣ ወደ ሃይማኖቱ ነው የሚሄደው። እና የኢትዮጵያ ሕዝብ በዛ ሁኔታ ነው እንጂ አሁን እንደዚህ ኢትዮጵያ ላይ እየተደረገ ያለው ኬንያ፣ ናይጄሪያ፣ ጋና እና የመሳሰሉት ሀገሮች ውስጥ ቢኖር ኖሮ ሀገሪቷ ተቃውሳ አመድ ትገባ ነበረ። ስለዚህ አሁንም ችግሩ አለ። Really በፊት ከነበረው ችግር እየባሰ ነው የሚመስለኝ። ግን ምን አይነት ወዴት እንገባለን የሚለውን determine የሚያደርገው የ international community ው ምን ያህል leverage አለው መንግስትን አስገድዶ መሰረታዊ የሆኑ ከዚህ ከ exchange rate ለውጥ ጋር አብረው የመጡትን መምጣት ያለበትን መሰረታዊ ለውጦች እንዲመጡ መግፋት የሚችሉበት፣ በዛ ላይ succeed ካደረጉ እና አስፈላጊ የሆኑ ሌሎች የ economic policy ለውጦች አብረው እንዲሄዱ መደረግ ከተቻለ፣ ይሄ corruption ኑን የሚቀንሱበት መንገድ፣ የ security ውን የሚቀንሱበት መንገድ፣ እሱ ዝም ብሎ በየቦታው እየወሰደ የሚያባክነውን ገንዘብ የሚያስቆሙበት መንገድ ከተገኘ ችግሩ እንዳለ ቢሆንም ቅሉ maybe survive ልታደርግበት የምትችለው መንገድ ሊኖር ይችላል። እነዛ ነገሮች ግን የማይቀየሩ ከሆነ in the next month two three down the road የ economic ቀውሱ እየበዛ በሚመጣበት ጊዜ ህዝቡ መነሳቱ አይቀርም። አላስኖር ነው ያሉት ህዝቡን። እንዲህ በሆነበት ሁኔታ ደግሞ አሁንም አንዳንድ ቦታ ላይ ሰው እያፈናቀሉ ነው። እኔ አንዳንድ ጊዜ ጠቅላይ ሚኒስተሩ የጭንቅላት ችግር አለበት ብዬ የምለው ብዙ ጊዜ ብያለሁ አንተ ሚዲያ ላይ። ጭንቅላቱ ትክክል የሆነ ሰው የእውቀት እጥረት ብቻ አይደለም፣ የእውቀት እጥረት ብቻ አይደለም። እንደዚህ አይነት reckless የሆነ ስራ አንድ መንግስት 120 ሚሊዮን ህዝብ ላይ ሲሰራ የሚያስፈራ ነው፣ የሚያስደነግጥ ነው። እና የት እንገባለን የሚለው የ international community ው ምን ያህል leverage አለው እነዚህ ቅድም ያልናቸውን አስፈላጊ ለውጦችን እንዲደረጉ ለማድረግ። ያ ደግሞ ምንድነው፣ በአጭር ጊዜ ያለውን መፍትሄ ያመጣልናል ሳይሆን this is a long term solution። At least የ short term crisis ኡን የኢኮኖሚ collapse እንዳያመጣ ሊገድበው ይችላል፣ ሊያግተው ይችላል የሚል ነው እምነት ያለ። ግን really በሚያስፈራ ሁኔታ ላይ ነው ኢኮኖሚው ያለው። በዛ ላይ ደግሞ የፖለቲካውንም ሳንገባበት ማለት ነው።
እንግዲህ ዶክተር ዮናስ፣ ምናልባት በየቀኑ አዳዲስ ነገር እየተከሰተ ስለሆነ ከዚህ ከመጣው ከአዲሱ የ economic ማሻሻያ ፖሊሲ ጋር በተገናኘ ነገ ጠዋት ተኝተን ስንነሳ ምን ሊፈጠር እንደሚቻል አናቅም። ምክንያቱም እርግጠኛ ያልሆነች ሀገር ነች። እርግጠኛ ያልሆነ አስተዳደር ነው ሀገሪቱን እየመራት ያለውና ነገ ያ ዶላር ምናልባት 100 ብር ደርሶ እቃዎች ከመጠን በላይ ንረው ሰውም ምንድን ነው የሚባለው የሚበላው ያጣ ህዝብ መሪውን ከመብላት ወደኋላ ማይልበት ምዕራፍ ላይ የምንደርስበት ሁኔታ በጣም እየፈጠነ መጥቷል። እንደሰማነው ከተማው እያጉረመረመ ነው። ይሄ ማጉረምረም ያለውን የፖለቲካ ልዩነት ያለውን ይሄ በዘርና በጎሳ አጥር ሰርቶ የተፋጠጠው ማህበረሰብ ይሄ ነገር ወደ አንድነት አምጥቶት በሁሉም ላይ የመጣ መከራ ነው። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ሁሉም ላይ የመጣ ስለሆነ ይሄ የመጣውን መከራ በጋራ ለመወጣት ይህንን አስተዳደር በህዝባዊ እምቢተኝነት ሊፈነቅለው ይችላል አይችልም የሚለው ነገር በፊት አጀንዳ አልነበረም። አሁን አጀንዳ ሆኖ እያወያየ ነውና እሱንም ነገ ከነገ ወዲያ የምናየው ይሆናል። ምናልባት በመጨረሻ የሚሉት ነገር አለ? ጨርሰናል።
እንጸልይ። እሱን ነው የምለው መጨረሻ ላይ።
አመሰግናለሁ ዶክተር ዮናስ። ከተመልካቾች የመጡ ጥያቄዎች ናቸው በአብዛኛው፣ እነሱን በማቅረብ አስተያየት ምላሽ በመስጠቶ ከልብ አመሰግናለሁ በድጋሚ።
Thank you። እኔም አመሰግናለሁ።